አንዳንድ ሰዎች ፊልም እየሰራ ነው ሮቤል አውቆ መጥቶ ጸበል ነኝ፣ እንደዚህ ገብቻለሁ፣ እንደዚህ ሆኛለሁ፣ አልቻልኩኝም እያለ ፊልም ነው የሚሰራው እንጂ እሱ ምንም አልሆነም፣ ገንዘቡን ቀስ ብሎ ለመጠቀም ፈልጎ ነው የሚሉ አሉ። ለዚህ ምላሽ አለ?
ከፈለጉ እኔ ዱባይ ሄዳለሁ። እኔም ማሳሰር ከፈለጉ እታሰራለሁ ሄጄ። እዚህ ማንም ሊያስረኝ አይችልም። ምክንያቱም
ሕግ ባለበት ሀገር ላይ ነው የምንኖረው። በግልጽ መናገር የምፈልገው ማለት ነው። ማንም ሰው የማንንም ሀቅ የማንንም ገንዘብ በልቶ ደረቱን ነፍቶ አደባባይ ላይ መሄድ አለበት ብዬ አላስብም። እኔ
ይሄን ሁሉ እንዲሆን ሰው ሁሉ እንደዚህ እንዲያስበኝ ያደረገው ሳሚ በተናገረው ስህተት ነው።
ለማታውቁት ብቻ ሳይሆን ህገ ወጥ በሆነ መልኩ ገንዘብን መላክ ምን ሊያስከትል እንደሚችል ዛሬ በዚህ ታሪክ መማር መቻል አለባቸው።
እኔም በህግ ማስጠየቅ የሚፈልጉ ከሆነ ከፈለጉ ኢትዮጵያ ላይ ከፈለጉ ዱባይ ላይ እኔ የትም እቀርባለሁ። ምስክር አያስፈልግ የማንም። ስሰጣቸው አዩ፣ ቪዛው original ነው፣ ትኬቱ original ነው። Hotel booking ሲሉ አዩ። እሱንም hotel booking cancel ሆኗል፣ ብር አልከፈልክም አሉ። አዎ አልከፈልኩም፣ እዚህ ለመክፈል ፈልጌ ነው። እሺ አሁን ለማለፍ አለኝ የሚያስፈልገው ለ21 ቀን ነው የመጣው። ትኬቱ ደርሶ መልስ ስለሆነ 21 ቀን ነው የመጣው። 2100 ዩሮ ያስፈልጋል። ለአንድ ቀን 100 ዩሮ፣ ለሆቴሉ ደግሞ ለ21 ቀን የከፈልክበት receipt አምጣ አለኝ። አሊያም ደግሞ 2100 ዩሮ አውጣ አለኝ። እኔ ደግሞ $700 ነው ያለኝ። እሱንም ትኬት እንኳን ሌላ ሰው ነው የቆረጠልኝ። የምሬን ነው፣ ማምላክን ነው የምልህ። $700 ዶላሩንም ልጆች ከዱባይ እኔ ኢትዮጵያ ላይ ዲያስፖራ account ልከፍት ነው ብዬ አንድ ላይ ሶስት ሰው አገጫጭቶ ነው የላኩልኝ። የኢትዮጵያ ንግድ ባንክ ደግሞ $300 ነበር የፈቀደልኝ እና አንድ ላይ $1000 ነው ያለኝ። በዛም ሆነ በዚህ አይቻልም ተባልኩ። ከዛን ማረፊያ አለ እዛ ትመለስና ከቀጣይ ኢትዮጵያ plane ሲመጣ ወደ ሀገር ትመለሳለህ። Refugee የሚባል ነገር አለ። ለካ airport ላይም refugee መጠየቅ ይቻላል። እኔ ግን አላቅም። Visit ነው ያልኩት። እዛ ሲሄድ ሶማሌዎቹ አወሩኝና ለምን ወደ ኢትዮጵያ ትመለሳለህ? ከተመለስክ absconding ወይ block ነው የሚያደርጉ፣ ለምን ጥገኝነት አትጠይቅም ሲሉኝ፣ እንዴ እኔ እኮ እሱን አይደለ እንዴ ፈልጌ የመጣሁት ብዬ ጥገኝነት ጠየቅኩኝ። እዛ እየኖርኩ የሚበላ የሚጠጣ ችግር የለም። ቤተ መንግስት በለው ወይ ደግሞ የሀብታም ልጆች በል በቃ። እና በጣም የሚያስጠላ ነገር እዛ አለ። አንድ በል እኔ የሚያሳስበኝ ነው። አሁን በጣም አይምሮ ሊፈነዳ ደረሰ። ለእነዚህ ልጆች አስባለሁ። ቀን እየሄደ ነው። 2 ወር መጣ፣ 3 ወር። ለእነዚህ ልጆች አዝናለሁ። ሚዲያ ላይ ሞባይል አይቻልም። ትንሽዬ ሞባይል ነው የሚሰጥ። ፌስቡክ በኮምፒውተር መጠቀም ትችላለህ። አየው አብሶ ይሄ ማን ነው ጉርሻ ምን የሚባለው ሰውዬ ለቆ አየው። በጣም ነው ያዘንኩት። መጨረሻ ላይ የሳሚን አየው። ሳሚን ደግሞ በጣም ስለምወደው በጣምም ስለሚያዛዝነኝ እኔ ላይ የደረሰው ነገር እሱ ጋርም አንድ ቀን ይደርሳል ብዬ ስለማስብ ያዛዝነኛል። እሱ ያን ነገር ሲያደርግ በዛ ላይ እዛ እኔ ያለሁበት ቦታ ከሴት ወደ ወንድ ከወንድ ወደ ሴት የተቀየሩ ሰዎች አሉ። እነዚህን ራሱ እያዩ መኖር በጣም ከባድ ነው። ኢትዮጵያ እውነተኛ ሰው ከሆንክ ማለት ነው። እና እኔ በቃ ጨነቀኝ በጣም። የሳሚን ቪዲዮ ሳይ እዛ ጋር በቃ ሁለት ቦታ ነው የተሰበርኩት እኔ። ምክንያቱም አየው እንጂ ምን እንደሚባል ምን እንዳለ እንኳን አልሰማሁም። ምክንያቱም እሞታለሁ ብዬ ስለምፈራ አውቃለሁ። ልጆቹ እኔ ተጎድተዋል አልተጎዱም አይደለም።
በቃ ያን ነገር ሳይ እኔ በቃ ሁለት ቦታ ነገርኩ፣ ሁለት ቦታ ተሰበርኩኝ።
ምንድን ነበር የጠበቅከው?
እኔ ያሰብኩትና ሚዲያ ላይ እየሆነ ያለው ነገር አንድ አይደለም።
አንተ ምንድን ነው ያሰብከው? ለምሳሌ አንድ ሰው የሰውን ገንዘብ ይዞ ሄዶ ጠፍቶ ሚዲያ ላይ ስሙ በምን መልኩ ይወጣል ብለህ ነው የምታስበው?
እንደዛ አሁን እሺ፣ ጥሩ ጥያቄ ነው አይደል? እነዚህ ልጆች ተበድሏላ። እኔን ምን እንደደረሰብኝ ሳሚ ምን ጥረት አረገ? ከማውራት ውጪ ምን አረገ? አሁን እኔ ቲክቶክ ላይ እኮ አለ ማስረጃ። ወንድሜ አንተ ሌባም ቢለኝ ችግር የለውም፣ ምን አጋጥሞክ ነው ብሎ ቢጽፍልኝ ምን ችግር አለው? እንደ አንድ ኦርቶዶክስ ምን ችግር? እሱ ብቻ ሳይሆን ሌሎቹም ኦርቶዶክስ የሆኑ ሌሎችን እኔ አልቀየምም። ምን ችግር አለው? አሁን ለምሳሌ አብርሽ የሆነች ልጅ እንደኔ አይነት ፈተና አጋጥሟታል ይመስለኛል ሌላ ሀገር ላይ እና ብዙ ብር ምናምን አለባት። አብርሽ ዘቄራው ግን ሲሰራ ለእህታችን እኮ ብዙ ነገር ስናረግ ነበረ፣ ብዙ እርዳታ ችግሯን ለመፍታት ብዙ ነገር ልናረግ ነበረ፣ ግን እናንተ አሳሰራችኋት ብሎ ቪዲዮ ሰራ። እኔ ላይስ ሌላ ነገር ብሎ ነው የሰራው። እኔን ቢያንስ እኔ በሱም አላዝንም፣ መፍቱ ነው። ግን ሳሚ እንደ ሳሚ መጥቶ ምን አጋጥሞ ነው? ዩቱብ ላይ እኮ ሳይለቀቅ በፊት እኮ ሳሚ ቀርቦ እኔ እኮ አምኛለሁ ተናግሬያለሁ። ሳሚ እየሰማ በጣም የጎዳኝ ደግሞ እሱ ነው። እኔ ብዙ ሰው ለምኜ በፌስቡክ አውርቼ ማለት ችግሬን ቢያንስ ተረዱኝ ብዬ ያወራኋቸው ሰዎች አሉ። ግን እኔ እንደነሱ ቢሆን እንደ ጉርሻ እንደ ያያ እንደ ምናምን ቢሆን ኖሮ ሮቤል ባለማተቡ ሞቷል። እንደነሱ ቢሆን ኖሮ ግን እግዚአብሔር ይመስገን የራሱ ሰው ልኮልኝ ተስፋ የሚባል ሰው አለ። እሱ አውርቶኝ ትንሽ በቃ ሳራ በጣም እኔ እንጃ እግዚአብሔር ብቻ ውለታቸውን ፈጣሪ ይክፈለው።
አይምሮ አልተዘጋጀም ነበር ማለት ነው
ለምኑ?
ለእንደዚህ አይነት ነገር። ምክንያቱም አንድ ሰው የሆነ ነገር ሲኖርበት፣ የሆነ ገንዘብ ሲኖርበት ወይ የሆነ ነገር ሲኖርበት መቼ ሚዲያ ናና ሽልማቱ ሰር ተብሎ አይለቀቅም ፎቶ አይደል?
አይ አውቃለሁ።
አዎ ናና ሽልማቱ ሰር አይባልም አይደል? ወይ ሮቤል ባለማተቡ እንደዚህ እንደዚህ አድርጎ የእነዚህን ሁሉ ገንዘብ ስለወሰደ በጣም ጎበዝ ነው ጀግና ነው ተብሎም አይለጠፍም።
አይደለም። አዎ አውቃለሁ። እሱን አይደለም።
እንዴት አልጠበክም ነው የኔ ጥያቄ ባጭሩ።
እኔ ለምን እኔንስ ለምን አልጠየቁኝም ነው። አየህ ሳሚ ደግሞ ሳሚ
በምን ያገኙ? ለሳሚ አይደለም ይሄን መልስ የምመልሰው እኔ ለባለ ታሪኮቼ ነው። አሁን እነሱ ስንደውል አያነሳም፣ ስልክም የለውም፣ ከሀገር ወጥቷል፣ ከዱባይ ወጥቷል። ስለዚህ እንደውም ይኸውልህ እኔ አሁን እስከ ትላንቷ ሰዓት ድረስ ይደውሉልናል ከዱባይ ምን አደረሳችሁ። እንደውም ጭራሽ ከእኛ ካንተ ጋር የምንገናኝ እኛ አንተን አግኝተን ነገሮችን የተውናቸው የመሰላቸው እህቶችም አሉ። በዚህ አጋጣሚ አሁን ሲያዩ እንግዲህ ራሳቸው የሚሉትን አላውቅም። ምክንያቱም እኛ ያው ዋናው ስራችን ለህዝብ ማድረስ ነው አይደል? መረጃ ለህዝብ ማድረስ ነው። ለሁላችሁም ገለልተኛ ሆነን ማድረስ ነው። ልክ እነሱን እንደሰማኋቸው ነው አይደል? አንተን እየሰማሁህ ያለሁት። በዚህ አጋጣሚ እነሱ እንደውም ያው አሁን ለምሳሌ ካንተ ጋር ስንት ሰዓት ወደ 2 ሰዓት 3 ሰዓት የሚሆን interview ነው እያደረግን ያለን። ያ ሁሉ ይለቀቃል ማለት አይደለም።
አዎ
ለማህበረሰቡ የሚጠቅም ዋናው ሀሳቡ ምንድን ነው የሚለው ነው አይደል የሚተላለፈው። በዚህ አጋጣሚ ለነሱ ማስተላለፍ የምፈልገው አንዳንዶች እንደውም ይሄ ጉዳይ ሲዘገይ ጽፈውልን ነበረ፣ ሀሳባችን ተቆርጦ ሙሉ ምንም የተቆረጠ ሀሳብ የለም። ዋናው ሀሳቡ የተፈለገው ሮቤል ባለማተቡ የሚባለው ግለሰብ ገንዘባችንን በላን ነው። ይሄ ነው ጥቅል ሀሳቡ። So ይሄ ሀሳብ ተላልፏል። እንግዲህ ምናልባት አንተ ማይተው ይችላል፣ ብዙዎች አይታችሁታል ብዬ አስባለሁ። So ከዛ ውጪ እኛ እንግዲህ ማገዝ ነው። ያኔም ቃል በገባንላችሁ መሰረት አሁንም ምላሽ መስጠት ነው ለእናንተ በተቻለን መጠን። እሱን እንደውም ዛሬ ይኸው አገኘ ነው ዛሬ ራሱ እንደውም ራሱ እሱ ልል ነው እንደውም ራሱ ደውሎ እኔ ሮቤል ባለማተቡ ነኝ የምናገረው ነገር አለን ሲለን ይሄ በጣም ጥሩ እድል ነው።
እኔ ደውዬላቸው
ስለዚህ በሱ በኩል ያለውን ነገር ደግሞ አቀረብን። ልክ እናንተን እንደሰማ ነው ያው እሱንም ሰማን ማለት ነው። ጉዳዮቹን ከህግ ጋር አያይዛችሁ ከምንም ጋር በብዙ ነገሮች መሄድ ያው የየግለሰቦች፣ እኛ እንድናግዛችሁ ሌላ የምትፈልጉት ነገርም ካለ እኛ አሁንም በራችን ክፍት ነው። ስለዚህ ምናልባት እሱንም እነዚህን ጥያቄዎች አነሳለታለሁ። እንግዲህ እንዴት ለመክፈል አስበሃል፣ ምን አስበሃል የሚለውን ራሱ ይናገራል። ከዛ ውጭ ግን በህግም በምንም በየትኛውም ጉዳይ ላይ እንግዲህ እሱም መቼም ህግ ባለበት ሀገር ላይ ነው የምንኖረው። በግልጽ መናገር የምፈልገው ማለት ነው። ማንም ሰው የማንንም ሀቅ የማንንም ገንዘብ በልቶ ደረቱን ነፍቶ አደባባይ ላይ መሄድ አለበት ብዬ አላስብም እኔ እውነት ለመናገር። ምክንያቱም አንተም ታውቀዋለህ ብዬ አስባለሁ። አንተ ቦታ ላይ ቢሆን ብለን እንደምናስበው ማለት
ሲጀመር እኔ ለምን መጣው እንደዛ አይነት ሀሳብ ቢኖር።
ስለዚህ ያው ይሄ ግልጽ እንዲሆን ስለፈለግኩ ነው ለማህበረሰቡም። አሁን መቀጠል ትችላለህ።
ያው ምን መሰለህ፣ ሲጀመር እኔ already በቃ አብሶ እነዚህ እዛ ቤልጅየም ያለውን ነገር ልጨርስልህ ብዬ ነው። እዛ ያለው ነገር ብቻ ያስጠላል። በዛ ላይ አንተ እንደ ሰው ሰው ነህ። አሁን አንተ ከወንድ ወደ ሴት ተቀይሮ የራስ ልብስ ለብሶ ሲመጣ ምን አይነት ስሜት ነው የሚሰማ? በቃ ከባድ ነው። የሚለብሱት ነገር በጣም ያስጠላል። እና በቃ እኔ ከአቅሜ በላይ ሲሆን even እንትን አንደኛ ጥገኝነት ስትጠይቅ ቤተሰብ ሞቶብኛል፣ ይሄ መንግስት ይሄን አርግቶብኛል ብለህ ነው። እኔ ብዙ ነገር አወራሁ። ገባ? እናቴ ተገላብኝ፣ ለምን አባቴ ተገሎብኛል፣ እየሰማኝ አባቴን ተገሎብኛል፣ ወንድም የለኝም፣ መንታ እህት ብቻ ነው ያለኝ። አጎቶቼ ተገሎብኛል፣ አጎቶቼ ፋኖ ናቸው ምናምን ብዬ ነው የጠየቅኩት። ከዛን ልክ ተስፋ ስቆርጥ በዚህም ሳሚ የሚያወራቸው ነገሮች እንትኑ ስል በቃ እዛ ጋ እኔ እንትን ቦታ መሄድ ፈልጋለሁ አልኩኝ። ህግ ቦታ ደስ የሚለው translator አለ፣ የፈለግከውን ነገር ነው የምትናገረው። በቃ እኔ አልኩኝ በጣም ብዙ ነገር ጸጽቶኛል። እኔ አባቴም አልተገደለብኝም፣ ይሄ መንግስትም የኢትዮጵያ መንግስት ምንም አላረገኝም። ነገር ግን ሌላ ሰው ተበድሎ ወይ እናቱ ተገሎ ወይ አባቱ ተገሎ ሊሆን ይችላል እናንተ ጋር መጥቶ ጥገኝነት የጠየቀው። የእኔ ግን እኔ ያወራሁት እንዳለ ውሸት ነው። እኔ የሆንኩት ዱባይ ላይ በጣም ታታሪ ሰው ነኝ። በጣም እሰራ ነበረ። ዱባይ ያለው life ኤ ሲበላሽ የሰው ዕዳ ስላለብኝ ሰርቼ ለመቀየር ሰርቼ ለመክፈል ነበረ ሀሳቤ። አሁን ደግሞ እኔ ልሞት ነው፣ በጣም አሞኛል፣ ወደ ሀገር ያስገቡኝ ነው አልኳቸው። ከዛም ትኬቴን ቆርጬ መጣሁ። Okay፣ ከመጣው በኋላ ሳሚ ያወራቸው ሮቤል ባለማተቡ ምንድን ነው አያት ነው የሚባለው፣ አያት ላይ 1000 ካሬ እንዳለኝ፣ ሮቤል ባለማተቡ ደብረ ዘይት ላይ G+2 እንዳለኝ፣ ሮቤል ባለማተቡ ሻሸመኔ ላይ ቦታ እንዳለኝ አውርቷል። ሌላው ጸበል ቦታ ሆኖ ብዙ ብር ከአካውንቱ አሽሽቷል ብሎ አወራ። የት ሚዲያ ላይ? እና እነዚህ ልጆች እንኳ ቪዲዮ መስራት አይደለም የፈለገ ነገር ቢያደርጉ እኔ አሁን መፍረድ እችላለሁ በእነዚህ ልጆች? እና እግዚአብሔር ይስጠውና ተስፋ የሚባለው በቃ ኢትዮጵያ ከመጣው በኋላ እዛም ሆኜ አግኝቶኝ ነበር። ማለት በስልክ ሳሚም ነበረ። ሳሚም ያናደደኝ ያ ነው። እዛ ጋር ተናግሬ ያለው እውነት ነው። የእንትናም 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 አለብኝ ብያለሁ። ለምን መሄድ አስፈለገ? እና ዩቱብ ላይ ምን ማለት ምንድን ነው ጥቅሙ? እሱ የሄደበት መንገድ ሁሉ ለልጆች ምንም የሚጠቅም ነገር አይደለም። እውነት ለመናገር ምንም ነገር ማለት ነው። እና ያ ነገር ሚዲያ ላይ መጣው፣ ልጆቹም መጡ፣ live ላይ ገባው ኢትዮጵያ እያለሁ ከ4-5 ቀን በፊት።
የትኞቹ ልጆች?
ተበደልን ያሉ ልጆች።
እኔ ጋ የቀረቡት አሉበት?
አዎ። እድል ተሰጠኝ፣ ተናገርኩ። እያለቀሰች አሁን እንትን ማናት ድመት ምናምን ያልኩ እያለቀሰች ማለት በጣም ተሰማት። እኔ እኮ ሮቤል ድሮ የማውቀው በመልካም ነገር ነው፣ ልጆቹ ሲረዳ ነው። ከልቤም አልነበረም ሚዲያ ላይ የቀረብኩት። እኔ ያለኝም ብር ሁሉንም ትቼለታለሁ አለች። አንድ በል ሌላም መጣች፣ እንደዛ አለች። ይሄን ሁሉ ነገር ደግሞ ቆላልፋ ይሄን ሁሉ ነገር ያረገችው ልጅ ደግሞ አንድ አለች፣ ሁለት ልጆች። እነሱን እኔ ወደፊትም ራሴን እጠብቃለሁ፣ ማንነታቸውን አጣርቼ ራሴን እጠብቃለሁ። እሷም መጣች። አሁን የባሏን ቪዛ ያልከው እኔ ምንም አልበደልኳትም። እሷንም ሰርቻለሁ፣ ግን block አለበት ልጁ ላይ ብሎ የአንድ አመት ከራማ አለበት። ያ ነገር ካልተነሳ ቪዛው ሊያልቅ አይችልም፣ ሊሰራ አይችልም። እሷም መጣች፣ እኔም ትቻለሁ አለች። በውስጥ በኩል የምሰራው ስራ ግን ሌላ ነው። በእኔ ዙሪያ ያሉትን ልጆች ለማጥቃት፣ ለመጉዳት።
እዚህ group ላይ እነዚህ ሁለት ልጆች እኛ ያለንን ነገር ትተናል ብለዋል። አሁን ያልከኝ
የምን ሁለት ልጆች? ወደ 40,000 ድራም ትተናል ብሏል ሚዲያ ላይ 1,000 ምናምን ባለበት። Okay፣ ሳሚንም ጠይቄዋለሁ። እንዲቆርጥ አልፈልግም።
አይቆረጥም።
አዎ፣ ሳሚ ይሄን ሁሉ ነገር ከየት አምጥተህ ነው ያወራው ብዬም ጠይቄዋለሁ። Even ምን እንዳለ ታውቃለህ? በአንተ ምክንያት እኔን ሊገሉኝ ብዙ ሰዎች አስፈራርቱኝ። 100% ማንም የሚናገረው ሰው አይኖርም በእኔ ምክንያት። ነገር ግን በጣም የሚወዱኝ፣ በጣም ለእኔ respect ያላቸው ሰዎች እንደዚህ አይነት ውሸት ሲያወራ maybe ደውሎ የሆነ ነገር ሊሉት ይችላል። አሁን ሳሚ የሆነ ነገር ነገ ቢሆን ሮቤል ነው ሊባል ነው አይደለም። ሳሚ በጣም ብዙ ሰው ጠላት ሊኖረው ይችላል። ሳሚ ሲጀመር እኮ ስለ ሳሚም ማለት ነው እኔ ስለ መጥፎ ነገር ማውራት አልፈልግም። እና በውሸት ይሄ ነገር ሲወራ ልጆቹ እውነት መስሏቸው እንትን አሉ። የፈለጉትን ነገር እኔ አልፈርድባቸው። አዎ ብራቸው አለ። እነሱ አሁን 40 ሺህ 50 ሺህ ማለት ወደ 1.500 ሺህ ወደ 400 ሺህ ብር ነው። እነሱ ስላሉ አይደለም። እኔ ዛሬ ላይ እውነት ለመናገር በጣም ነው ያመመኝ። ማለት የሆነ የተሰበረ ነገር ታውቃለህ፣ ተሰብሮ ገና እየዳነ ያለ ነገር እንደዛ ነኝ። እና እነሱ ስላሉ አይደለም። እኔ ወደፊት ሰርቼ ሁሉንም ነገር እንደማስተካከል አውቃለሁ፣ በዛም አምናለሁ። እና ይሄን ሁሉ ብቻ እግዚአብሔር ያውቃል።
እሺ፣ ምናልባት ይህን ቪዲዮ እንግዲህ እየተከታተሉት ነው ብዬ አስባለሁ። አሁን የምፈልገው ምንድን ነው፣ ትላንትናም ጭምር እስከ ትላንት ድረስ መልእክት እየላኩልን ነበር ለእኛ ስልካችን፣ እና ምናልባት ካገኘኋቸው ወይ የምታስተባብራቸው ልጅ አለች መቅደስ፣ መቅደስን ካገኘኋት መቅደስ ጋር ልደውል፣ ካልሆነ አንዳቸውን ካገኘን ምናልባት ይህን ሀሳብ ብንሰማ የተሻለ ነው ብዬ አስባለሁ። ምክንያቱም ቅድም እንዳልከኝ ደግሞ በተለይ እኔ ሰው ስህተት አይሰራም አልልም፣ ስህተት ደግሞ በይቅርታ አይታለፍምም አልልም። ስህተትንና ወንጀልን መለየት መቻል አለብን። ይሄን ነው በደንብ አትኩረን ማየት ያለብን።
ሳሚ ራሱ በአደባባይ 1,000 ምናምን ባለበት ይቅርታ ጠይቆኛል። ምን ብሎ? እኔ ከሆዴ ውስጤ ምንም የለም፣ እኔ አንተን ጎድቼ ከሆነ ይቅርታ አድርግልኝ። ይሄ እኔም በጣም ጎድቶኛል። እሱ ስለ ጉዳይ ለሱ ጥሩ መጥፎ ነገር አይደለም፣ መጥፎ ነገር አስባለሁ ብዬ አይደለም።
እየተላለፈ ነው።
እኔ መቼም አላስብም። አንድ የምነግርህ ነገር አለ። የሆነች ልጅ ለምሳሌ ምሳሌ ነው የምልህ። በጣም ነው የምመክራት ልጅቷን፣ ኦርቶዶክስ ናት እና ልጁ ደግሞ ሌላ እምነት ተከታይ ነው። የብዙ ልጆችን ህይወት እንዳበላሸ አውቃለሁ እኔ። እረፊ።
ይሄ ልጅ ታሪክ ነው የምትነግረኝ ወይስ ምሳሌ ነው?
ይሄ እውነተኛ እዛ እኔ ማለት ለኔ፣ አዎ፣ ለኔ መጥፎ ነገር ልነግርህ ነው። መጥፎ ነገር ራሱ ቢያደርጉ እኔ ለሰው ክፉ ነገር አላስብም። እና ልጅቷ ለልጁ ሄዳ ሮቤል እንደዚህ ያለኝ ብላ ነገረችው። ልጁ መጣ። ምን አስበህ ነው አንተ ወይስ ልጅቷ ፈልገህ ነው እንደዚህ የምታወራው አለኝ። ምን አልኩኝ? እንደዚህ እንደዚህ እና ውሸት ነው እንዴ? በአንተ ምክንያት ስንት ልጆች ናቸው ኦፕራሲዮን ሆኖ ከሆዳቸው ወጥቶ አንተ ትተሃቸው ሄድከው አልኩት። ከ2 ዓመት በኋላ በዛው ልጅ መኪና ገዝቶ መንጃ ፈቃድ አውጥቶ ስንት ነገር ቤት ይዞ አውጥቶ ጣላት። ልጅቷ ታመመች እና ሌላ ሰው ደውሎ ሮቤል የሆነች ልጅ እኮ ተቸግራ እንደዚህ ሲሄድ ማናት? ያ ከ2 ዓመት በፊት መክሪያት እኔን ለማስገደል፣ እኔን ለማስመታት ወይ እኔን ለማስጎዳት እንትን ያለች ልጅ ናት። ከ80,000 ብር በላይ ብር አውጥቼ ወደ ኢትዮጵያ ሸኘኋት ያችን ልጅ።
Even እኔ ላይ መጥፎ ነገር የሚያደርጉት ሰዎች ራሱ እኔ ለዛሬ አሁን ሳሚን በጣም የተጎዳሁት በቃ እየሰማ አዎ እውነት ነው እያልኩኝ ይሄን ሁሉ ውሸት እኔ ላይ ይሄን ሁሉ ነገር በማድረጉ ይሄ ትልቅ ስህተት ነው። Even ኢትዮጵያ እኔ እስከ ዛሬ ቤተሰቤ ጋር አልገባው። ለምን እኔን አምኖ 3 ሚሊዮን ብር የሰጠኝ ሰውዬ ቤቱን አዚዞ 2 ሚሊዮን ምናምን ጥያለሁ። በእርግጥ 1 ሚሊዮን ምናምን ይቀርብኛል። እኔን አምኖ እቁቤ ገብቼ 400,000 ብር ያልከፈልኩት አለ። እነሱስ ይሄን ነገር ሰምቶ ምን እንዴት ቢዋሸን ነው ይሄን ሁሉ ቦታ እያለው አይሉ ብሎ አሁን አልገባውም።
ምንም ንብረት የለህም በስምህ? በስምህም?
50,000 ብር የሚሞላ ንብረት የለኝም። 50,000 ብር ነገርኩህ።
እሺ፣ እኔ አሁን ምናልባት ስለተጋጭ ግልጽ እንዲሆንልኝ ነው። እኔ የራሴን ጥያቄ ነው የምጠይቀህ። እዛ ጋር ተወሰደብን ያሉን እንትን ስደምረው ልጆቹ በአንጻራዊነት ስደምረው እንግዲህ የሆነ ብር ይመጣል። እዚህ ጋር አንተ ደግሞ ተወሰደብኝ ወይም ተጭበረበርኩ ያልከኝ ብር ደግሞ አለ። ከዛ ደግሞ አንተ ደግሞ ስራ ትሰራለህ፣ ሰራተኛ ነህ። እንግዲህ ስለ አንተም የሰማሁት እንግዲህ አንተም ራስህ የነገርከኝ ትሰራለህ። So የሚሰራ ሰው ደግሞ ገንዘብ ያገኛል። So እንግዲህ አሁን ከመሀል እናውጣው የተጭበረበርከውን ብር፣ እዛ ጋር 19 ወይ 21፣ እዚህ ጋር ወደ 37 ሺህ ድርሃም፣ እንግዲህ ይህንን ነው ለእኔ ነገርከኝ። So ከዚህ ውጭ ያሉ ገንዘቦች የት ገቡ? የት አደረግካቸው?
ነገርኩ እኮ፣ በቃ የሆነ ችግር አለ፣ የሆነ ነገር እንዳለ ይሰማኛል። ገባ? እኔ እንደዚህ መሆኛለሁ፣ ሰው እኔ ላይ እንደዚህ አርግቷል ብዬ አልናገርም። የሚያውቀው ፈጣሪ ብቻ ነው። ብቻ የሆነ ነገር እንዳለ ደግሞ የገባኝ እኔ ጸበል ከገባው በኋላ ነው። ብዙ ነገርን እያስታወስኩ ለምን እንደዚህ አላረኩም እያለው ያለሁት። ተረዳኝ። አሁን እስቲ አሁን ምንድን ነው የሰወረኝ? አሁን አጎቴን እንግዲህ ሚዲያ ላይ ከመጣው 5 ዓመት ይሁን ወይ 4 ዓመት፣ እስከ ዛሬ ያልተናገርኩት ምን ሆኜ ነው ስል አጎቴም ደግሞ ቤተሰቡን እንዲጠላ ሀገሩን ጠልቶ እንዲወጣ የተደረገው በመድኃኒት ነው፣ አሰርቶበት ነው። እስከ ዛሬ ይሙት ይኑር ማንም አያውቅም።
ማነው ስሙ አጎት? በዚህ አጋጣሚ ድንገት ሊገኙ ይችላሉ። መልእክት አስተላልፍ።
ገዛኸኝ በቀለ ሮቢ ወይ ደግሞ መስፍን በቀለ ሮቢ።
የት ነው የሚኖሩት?
ይሄ ምን አውቃለሁ?
አታውቅም?
አዎ፣ ግን ድሮ የዛሬ 7 የዛሬ ከኢትዮጵያ ሳልወጣ ገርጂ እና construction እንደሚሰራ ነበረ። እሱን የሚያውቅ ልጅ ነበረ። እሱም ነፍሱን ይማረውና የዛሬ 2 ዓመት 3 ዓመት ሞቷል።
እና ምናልባት ይህን ካዩት በመላው ዓለም ስለሚታይ እንግዲህ አጎትህን
እና እንደዚህ ነው። ይሄን ሁሉ እንዲሆን ሰው ሁሉ እንደዚህ እንዲያስበኝ ያደረገው ሳሚ በተናገረው ስህተት ነው። አሁንም እኮ ነው ይኸው።
አንድ ነገር በነገራችን ላይ አሁን እኛ ሳሚ በግል ማውራት ትችላላችሁ። ሳሚ ለተባለው ሰው በግል ማውራት ትችላላችሁ። በሚዲያው whatever በፈለጋችሁት እናንተ መነጋገር ትችላላችሁ። ይሄ point
አይ
ሳሚን እኔ አቅርቤዋለሁ።
አቅርበ ስላወራ እኔም ደግሞ ስለሱ ነገ እሱም መጥቶ ማውራት ይችላል።
አዎ ይሄው exactly።
እሱም ነገ መጥቶ ይሄ ቦታ አለው፣ ይሄ ነገር አለው፣ ይሄው መረጃ አለኝ ብሎ አንተ ጋር ማውራት ይችላል።
መልስ ካለው ይቻላል። በራችን ክፍት ነው።
አዎ።
እሺ፣ አሁን ለእህቶቻችን እንግዲህ እኛ ላገኘናቸው የሚሆን ላላገኘናቸው ብቻ አንተ ውስጥህ እንትን ላለው ምን መልእክት ታስተላልፍላቸዋል? ምን እንዲሆን ነው የምትፈልገው? ምንድን ነው የምትጠብቀው? እስኪ ይሄን ንገረኝ።
ይኸውልህ፣ በነገራችን ላይ ያለኝ ንብረት አለኝ ብዬ የማምነው ዱባይ ላይ ሊኖረኝ ይችላል። በዚህ አጋጣሚ እንትኑን ማየት ትችላለህ። ይሄኛውን የራሴ የ cleaning company አለኝ። Okay፣ በሱ በእኔ ስር ከ21 ልጆች በላይ ID ተሰርቶላቸው እንደዚህ አይነት በእጃቸው ያላቸው ዱባይ ላይ እየሰሩ ያሉ ልጆች አሉ። Okay፣ license ኡ already አልቋል።
አልቋል።
መናገር የምፈልገው ሰው እኔ እንዲረዳኝ አይደለም፣ ቢያንስ እንዲረዳኝ። Okay፣ ሰው ሲረዳክ ቢያንስ እድል ይሰጣል። ሰርተህ እንኳን የሆነ ነገር እንድታደርግ እድል ይሰጣል። እኔም የምፈልገው ያንን ነገር ነው። ተረዳኛ። በእርግጥ ይሄ ተስፋዬ የሚባለው ልጅ ሳልነግረው ነው እንደውም አንተ ጋር የመጣሁት።
ምክንያቱም ይሄ የራሴ እንትን ነው ብዬ ነው የመጣሁት። እሱ አሁን ልጆቹን ሰብስቦ እኔን ሲጀመር እኔ ብዙ ነገር የሆንኩላቸው ዱባይ ላይ ያሉት 100 ይበልጣሉ። እነሱ ይህንን ችግር እኔ የደረሰብኝን ነገር እኮ እነሱ መሸፈን ይችላሉ እንደ ሰው የሚያስቡ ከሆነ። ግን ሁሉም ጠፉ። በጣም ደግሞ የጎዳኝ ይሄ ነው። በእርግጥ እግዚአብሔር ይመስገን፣ እግዚአብሔር ይህን ነገር ስላደረሰብኝ እኔ ደስ ብሎኛል። በእኔ ምክንያት የተጎዱ ልጆች አሉ አውቃለሁ። እኔ ግን ደስ ብሎኛል። ቢያንስ በዙሪያዬ ያሉት ሁሉ ውሸት እንደነበር፣ መጥፎ እንደነበሩ ካሁን በኋላ እኔ እግዚአብሔር ይመስገን ገና ልጅ ነኝ ብዬ ነው የማምነው። ሰርቼ የሆነ የተባለውን ነገር ወደፊት እንዲኖረኝ እንደውም እፈልጋለሁ። ሰርቼ ማለት ነው። ድሮም ሰርቼ ነው ያገኘሁት። የሰውን ብር እንዳለ ይሆኖ ማለት ነው። ሁሉንም ነገር እንደማስተካከል አውቃለሁ። አሁን ቢያንስ እድል ቢሰጡኝ ለእኔ።
ዱባይ ላይ ተመልሰህ መሄድ ትፈልጋለህ?
ያው ብሄድ እችላለሁ። ቢያንስ 2 ሳምንት አለኝ። ከዛ ውጪ ቪዛ ይቃጠላል። 6 ወር ካለፈ ቪዛ ይቃጠላል። ዱባይ ላይ ብሄድ ቢያንስ እኔ ጋር ቪዛ ያሰሩት 20 ልጆች እኮ ከ6 ወር በኋላ ከ5 ወር በኋላ ቪዛ ቢያሳድሱ እኔ 1 ሚሊዮን ብር አገኛለሁ ከነሱ ከቪዛው ብቻ። ግን ቪዛውን ለማሳደስ license ኡን ለማሳደስ ሄጄ 400 500 ሺህ ሊያስፈልግ ይችላል።
ስለዚህ ለመሄድ ምንድን ነው የያዘ ዱባይ?
እኔ አሁን ላይ ይኸውልህ ትንሽ ስላመመኝ ጸበል እየተከታተልኩ ነው ያለሁት። ማለት በቃ የሆነ የሞራልም ይሁን የሰርተ የመክፈል ፍላጎትም ይሁን ትንሽ በቃ ተሰበርኩ ብያለሁ እኮ፣ ግን ራስን እየጠገንኩ ነው። እዛ እኔ ከፈለጉ አሁንም እነዚህ እህቶቼ ከፈለጉ እኔ ዱባይ ሄዳለሁ። እኔም ማሳሰር ከፈለጉ እታሰራለሁ ሄጄ። እዚህ ማንም ሊያስረኝ አይችልም። ምክንያቱም ይሄ ነገር የተፈጸመው ዱባይ ነው። እዚህ ሀገር እኔ መታሰር የምችለው ሐዋላ። አዎ ሰርቻለሁ። ከኔ በላይ ደግሞ እኮ ይሄን ነገር የሚሰሩት እነ ሳሚ ናቸው። Okay፣ እኔ ዱባይም ብሄድ ብታሰርም ከ70 ከ100 ሰው በላይ ሰብስቤ ማሳሰር እችላለሁ። ሁሉም አለ አካውንቴ ላይ ብር የሚያስገቡትን። እኔ ግን እንደዛ አይነት ሰው አይደለሁም። አሁን ከቻሉ ከፈለጉ እኔ ዱባይ ሄዳለሁ። መታሰር አለበት ሮቤል ካሉ እታሰርላቸዋለሁ። ግን ህሊናዬ መቼም እረፍት አያገኝም። ምክንያቱም የእነሱ ነገር ስለሚያሳዝነኝ።
ሐዋላ ያው ህገወጥ ስራ ነው።
አዎ፣ እኔ ከአሁን በኋላ ብመለስ ራሱ ለጠላት የማልመኘው ስራ ሐዋላ ነው።
አዎ፣ ምክንያቱም አንድ ሀገርን ያው በኢኮኖሚ ደረጃ በእርግጥኛ ይህን ጥያቄ እኔ በነገራችን ላይ ለእነሱ ጠይቄያቸዋለሁ። ገንዘባችሁን ለምን በህጋዊ መልኩ አትልኩም የሚለውን ነገር ጥያቄ አቅርቤ ነበርና ያው runaway ሆነን ስለምንሰራ ባንክ ሄደን ማስገባት ስለማንችል የሚሉ ምክንያቶች አቅርበውልና ወደፊት ምናልባት እኔ እንግዲህ ምናልባት ወደፊት ፕሮግራሞችንም በደንብ ጠንከር ያሉ ፕሮግራሞችን መስራት አለብን ብዬ አስባለሁ። እዚህ ሀገር ያሉ ባንኮች፣ ምክንያቱም እዛ ዱባይ በነበርኩበት ጊዜም ሰምቻለሁ፣ አንዳንድ ሀገራቶች ተቀራራቢ በሆነ፣ እኩል በኩል እንኳን ባይሆን ተቀራራቢ በሆነ መልኩ ምንዛሬ አድርገውላቸው እንደዚህ ለፍተው በሰው ሀገር ለሚለፉ ሰዎች ተቀራራቢ የሆነ ምንዛሬን አድርገው ገንዘባቸውን በቀጥታ ወደ ባንክ እንደሚልኩ ዜጎች እንዳሉ አይቻለሁ ዱባይ ላይ። እና ምናልባት እኛም ሀገር ይሄ የማይሆንበት ምክንያት አይታየኝም። At least እኩል በኩል እንኳን ባይሆን ይሄ በሐዋላ የሚላከውና በባንክ የሚመነዘረው በጣም ልዩነት አለው እንግዲህ እንደምንሰማው ከሆነና at least በዛ level እንኳን ባይሆን ተቀራርቦ ግን ልጆች ሰዎች የሰሩበትን በቀጥታ ላባቸውን እንዲያገኙ በቀጥታ ወደ ህጋዊ በሆነ መልኩ ገንዘባቸውን የሚቀይሩበት መንገድ ቢመጣ ቢሆን የተሻለ ነው ብዬ አስባለሁ። እዚህ ላይ እንግዲህ የሚመለከታቸው አካላት በሙሉ ርብርብ ይጠይቃል ብዬ አስባለሁ። የፋይናንስ center ኡ ላይ ሁሉም ነገር ባንኮችም ላይ ሰራተኛና ማህበራዊ ጉዳይ ላይ ሊሆን ይችላል። በሁሉም ደረጃ ብቻ ታስቦበት በደንብ የተደራጀ በደንብ ተመክሮበት በትክክሉ እነዛም በህጋዊ መልኩ ገንዘባቸውን የሚልኩበት መልኩ ከዛ በኋላ ደግሞ በህጋዊ መልኩ አንዲት ልጅ እንደውም አስታውሳለሁ፣ ምን ነካ ያሳስታል እኮ አለችኝ። እስቲ አስበው በዚህ የሚመነዘረውን እስኪ አስበው እነሱ የሚልኩልንን አለችኝ። እዚህ ላይ እንግዲህ ምናልባት የሆነ ነገር ቢሰራ ቢመከርበት በጣም ደስ ይለኛል ለማለት እፈልጋለሁ። አንዳንድ ሰዎች ፊልም እየሰራ ነው ሮቤል አውቆ መጥቶ ጸበል ነኝ እንደዚህ ገብቻለሁ እንደዚህ ሆኛለሁ አልቻልኩኝም እያለ ፊልም ነው የሚሰራው እንጂ እሱ ምንም አልሆነም፣ ገንዘቡን ቀስ ብሎ ለመጠቀም ፈልጎ ነው የሚሉ አሉ። ለዚህ ምላሽ አለ?
ነገርኩ እኮ ወንድሜ፣ ጸበልም ቢሆን መኖሪያዬ ቤት አይደለም።
ወይ ደግሞ ጸበል ማለት አንድ ሰው ከታመመ አሊያም ደግሞ ጥሩ መንፈስ ከሌለው ራሱን ጥሩ መንፈስ እንዲሰማው፣ ጥሩ ነገር ውስጡ እንዲኖር ነው ጸበል የሚካሄደው እንጂ ለኑሮ አይደለም፣ ለመኖር አይደለም። እኔም ከዱባይ የመጣሁት በ11ኛ ወር በ30 ነው። ገባካ? ወደ ኢትዮጵያ። ወደ ቤልጅየም የሄድኩት ደግሞ በ12ኛ ወር በ19 ነው።
19 ቀን ነው እዚህ ቆየው ማለት ነው።
19 ቀን፣ 2 ሳምንት already ጸበል ነኝ ማለት ነው። ገባ? መቼም ልኖር አይደለም እንትን ያልኩት። አሁን ሳሚ እዛ ጋ ላሳስሮ ነበረ፣ ለትንሽ ነው ያመለጠኝ ስልም አለ፣ በሚዲያ እኮ ነው ያለው፣ ፊት ለፊት ያለ ነገር ነው። ለትንሽ ካመለጥኩት መቼም ለትንሽ ሲባል ለአንድ ቀን ወይ ለ2 ቀን ነው አይደል? እኔ ኢትዮጵያ መጥቼ 19 ቀን ኖር ያለው እንዴት እዚህ አላስያዘኝም? ፊልምም ቢሰራ ነገርኩ እኮ፣ እኔ ብፈልግ እነዚህ እህቶች ለእኔ ባለውለታዬ ናቸው። እኔ 16 ልጆች አንድ ቤት ውስጥ በኮሮና ጊዜ ጎማ እየተሸከምኩ አኑር ያለው 5 ሳንቲም ሳይከፍሉ፣ ግን ብር ብቀበላቸው ኖሮ የአንድ ዓመት ራሱ ከ40 ምናምን ሺህ ድራም በላይ ነው። ስራ ሳይሰሩ ከኪሴ ጎማ እየተሸከምኩ 50 ብር፣ 30 ብር፣ ሴት ስለሆኑ ብዙ ነገር ስለሚያስፈልጋቸው ገባ።
ብዙዎቻችሁ፣ ብዙ ጥቂት የማይባሉ ወንዶች ያንተም ስም እዚሁ ላይ ስለተካተተበት ነው። በሴቶቹ ገንዘብ ነው የሚኖሩት። እዛ ሀገር በሚለፉት ላባቸውን ጠፍ አድርገው በራናዌም በቤት ውስጥም በሚሰሩ ሴቶች ገንዘብ ነው የሚኖሩት ይባላል። እዚህ ላይ የምትለኝ ነገር አለ?
ሲጀመር ሁሉም ማለት ይቻላል 99% እርግጠኛ ሆኜ 100 ማለት ይቻላል 100% በእህቶቻችን ነው የሚኖሩት። እንዴት አውስል በሀቅ ብሩን የሚጠቀሙበት አለ። ሌላው ነገር ደግሞ እያጭበረበሩ አገባሻለሁ እያሉ በተለያየ መንገድ ደግሞ እሱ የእነሱ ድክመት ነው። ገባካ? እሷ እዛ ቁጭ ብላ ትኖራለች። ሌላው ደግሞ ወንዱ ደግሞ ውጪ ጽድት ብሎ ይቀመጣል። እሷ ባመጣችው ብር የሚኖር ማለት ነው። አጠቃላይ ሴቶች አረብ ሀገር እህቶቻችን ባይኖሩ ኖሮ ወንዶች ወይ ይሄ ሁሉ ወንዶች ሞቶ ሊሆኑ ይችላሉ፣ ወይ ኢትዮጵያ ውስጥ ነበር የሚኖሩት። ምክንያቱም ስራ ሁሉ በእነሱ ነው። እነሱ የሚያገኙት ብር መቼም ወይ ከኢትዮጵያ ብዙ ብር ላያገኙ ይችላሉ፣ ዶላር ነጋዴዎች ከነሱ ከሚያገኙት ነገር ነው መኪና የሚያስገቡት፣ ሌላ የተለያየ ነገር የሚያስገቡት። ተረዳኛ? በዛ በዛ ነው 100% በእነሱ ነው። እኔ ስለ ዱባይ ብቻ ነው የማውቀው። ሌላው ነገር ደግሞ በጣም ሰው ያልተረዳው፣ ሰው ያላወቀው፣ እኔ ደርሶብኝም ማለት ተሞክሮም ይሁን እንደዚህም በአይኔም እያየው ስለሆነ ብዙ ልጆች ለብር ብሎ፣ ብዙ ልጆች ለቪዛ ብሎ፣ ብዙ ልጆች ብቻ ለዛሬ ደስታ ብሎ ህይወታቸው የተበላሸ ወንዶች አውቃለሁ። ሚዲያ ላይ የሚታወቁ ብዙ ልጆች ማለት ነው። እና ብዙ ልጆች ደግሞ እንደዚህ አይነት ችግር ውስጥ የገቡትን ልጆች እያወቁ የሚደብቁት አሉ።
ችግር ውስጥ ገብተዋል ማለት ከምን አንጻር ነው? ምናልባት
አሁን ለምሳሌ የሆነ ልጅ አለ፣ ወንድ ነው እና የኔን ታሪክ ነግሬያለሁ። እንደዚህ ብር እየሰጠኝ የሆነ በእንደዛ አይነት መንገድ በጣም የተጎዱ፣ በጣም gay የሆኑ ልጆች አሉ የሚደረጉ። እኔ ተከታትዬ ሄጄ ሆቴል የሆነ ቦታ ሲገቡ ያየዋቸው ገባ። እኔ አሁን የእነሱ ስም መጥራት ምናምን አይደለም አልፈልግም።
አንተ ስንታየው ጌታቸው ብለህ ብትወጣ፣ ስንታየው ጌታቸው ነኝ እያልክ ከመጀመሪያው ጀምሮ ነው የምልህ፣ ብለህ ብትወጣና ሮቤል ባለማተቡ ነኝ ብለህ ስትወጣ ለአንድ የእምነቱ ተከታይ መቼም ልዩነት አለው አይደለ? ለማመንም አንተን ቅርብ ነው አይደለ? ምክንያቱም እኔ ለምሳሌ ልበልህና አሁን ይሄን አንድ እምነት እየለየሁ አይደለም።
ኦርቶዶክስም ይሁን ፕሮቴስታንትም ይሁን ሙስሊምም whatever ብቻ እምነትን አስታከህ ስም ስታወጣ ለራስህ እምነትን ታኮ ስም ሲወጣ ያ ባለ የእምነቱ ተከታይ ያንን ሰው ለማመን ብዙም አይቸገርም። ከዛም አንጻር ምናልባት ስህተቶች ይፈጠራሉ ብዬ ስለምገምት ነው። ምክንያቱም interview ላይ የማይተው ሊሆን ይችላል ብዬ አስባለሁ። እንደዛ ስላሉኝ በቃ እኮ እኛ እኮ እንዴት ነው እሱን አለማመን የሚቻለው?
ሃይማኖታችን ነግዶ
በሃይማኖታችን ምክንያቱም እንዴት ሮቤልን አለማመን እንዴት ይቻላል? ሮቤል ባለማተቡ እኮ ነው ይሉሃል። ይሄ ነገር ተጽዕኖ አልፈጠረብህም?
ይኸውልህ እኔም ነገም ዛሬም ሮቤል ነኝ ባለማተቡ ማለቱን አልተውም። እንደነገርኩ ነው። በቃ ሮቤል ሲጀመር ብር ሲልኩልኝ፣ okay፣ ብር ሲልኩልኝ ስሜን እኮ ልኬላቸው ነው በ account የሚልኩልኝ ስሜ። አረ ሮቤል እኔ በሌላ ሰው መላክ አልፈልግም። አረ የራሴ ነው፣ ይኸው ID፣ ይኸው ፓስፖርቴ። እኔ ሮቤል ያልኩበት የራሴ ምክንያት ስላለኝ ነው። ሲጀመር ኢትዮጵያ ላይ እንደዚህ ብጥብጥ ምናምን ሲነሳ ነው እንጂ ከዛ በፊት ሮቤል ነኝ ባለማተቡ አልልም። እኔ ቲክቶኬ መጀመሪያ በሃይማኖት ምናምን የተነሳ ተዘግቷል። አንዱ አዲሱ ላይ ግን ሮቤል ነኝ ባለማተቡ ያልኩበት ምክንያት በቃ ባለማተቦች በየቦታው እየተገደሉ እየታረዱ ስላየው እኔም ሮቤል ነኝ፣ እኔም ባለማተብ ነኝ፣ እኔንም ግደሉኝ ነው በቃ በአጭር አማርኛ። አሁንም ወደፊትም እላለሁ። ገባካ? እና ጥላቻ አለ እዛ። አሁንም አሁን ሙስሊም ስለሆንክ ብቻ ሌላው የሚጠላ አለ። ኦርቶዶክስ ስለሆንክ ብቻ የሚጠላ ካለ፣ ጴንጤ ስለሆንክ ብቻ የሚጠላ ካለ፣ አብይን ስለምደግፍ ብቻ የሚጠላ ካለ፣ ጀዋርን ስለምደግፍ ብቻ የሚጠላ ካለ፣ ሁሉም የተለያየ እና በቃ በጣም ነው የሚያስጠላው። በቃ እዛ ያለው ነገር ሁሉም እንደዚህ ጥልፍልፍልፍልፍ ያለ ነገር ነው። ከባድ ነው።
ስልክ እንደውልላቸውና ምናልባት የሚሉን ነገር ካለ፣ ሀሳብ ካላቸው፣ ምላሽ ካለ ከሰራ፣ ካልሰራ ግን ያው
አረ ችግር የለውም።
እንግዲህ መቅደስ ጋር እየሞከርኩ ነበረ፣ ስልኩ አልተነሳም። በቦቲምም በቀጥታ ስልክም ደውዬ ምናልባት ስራ ላይ ሆና ሊሆን ይችላል። በተደጋጋሚ ይህን ጥያቄ ከሚያነሱልን እንደውም የሰበሰበቻቸው group ኡንም I think እሷ ናት ይመስለኛል እና ቢኖሩና ሀሳባቸውን ቢገልጹልን ጥሩ ነበር። ምናልባት አለመመቻቸት ሊሆን ይችላል። ያው እኛም በድንገት ነው ሮቤልን ያገኘነው። ስለዚህ ሀሳቡን መቀበል ነው ቅድሚያ የሰጠነው እና እንግዲህ ጥያቄያችሁን ከእናንተ ቪዲዮ ጀምሮ ዛሬም እሱን አግኝተን አቅርበናል። እንግዲህ የምትረዱት የምትወስዱት ነገር ከዚህ ቪዲዮ ላይ የየራሳችሁ ሀሳብ የየራሳችሁ እይታ ይኖራችኋል ብዬ አስባለሁኝ። እንግዲህ በአንተም በኩል በእናንተም በኩል ቅድም እንዳልኩት ነው እንግዲህ እውነታውን የሚያውቀው እግዚአብሔር ነው። ምክንያቱም አንተም እነዛ ውስጥ አንተ ጋር ከቀረቡት ውስጥ አብዛኞቹ ምንም ነገር አላደረኳቸውም የተወሰኑት ናቸው የሚልን ሀሳብ አንስታል። እናንተ ደግሞ ሙሉ በሙሉ ያው እሱ ነው ይሄን ነገር ያደረገው የሚለውን ነገር አንስታችኋል። ትልቁ ነገር ግን የእናንተም ሀሳብ ተላልፏል። ገንዘባችንን ሮቤል ባለማተቡ በላን የሚለው ጥቅሉ መልእክት ተላልፏል። አንተ ደግሞ በአንተ በኩል እኔ እንደዚህ ሆኜ ነው እንጂ ገንዘባቸው መብላት አልፈልጌ አይደለም የሚለውን ሀሳቡን አድርሶናል። ከዚህ የተለየ ሀሳብ ካላችሁ እኛን ማግኘት ከፈለጋችሁ አሁንም ለየትኛውም አካል በራችን ክፍት ነው። እኛ ያው የዋ ሚዲያ እንደምታውቁት እናንተን ማገልገል ነው የኛ ስራ፣ ሌላ አይደለም። የኛ ስራ ማህበረሰቡን ማገልገል ነው። ማህበረሰቡን በነፃ ማገልገል ማለት ነው ስራችን እና ይሄ እንዲታወቅ ስለምንፈልግ ነው። የሁላችሁንም ሀሳብ የምናደርስበትም እኛ ፈራጆች አይደለንም፣ ወቃሾች ፈራጆች አይደለንም። ዋናው ትልቁ ነገር እንዲማሩበት ታሪኮችን ለማህበረሰቡ እናደርሳለን። ከዛ ውጭ ሁሉም የየራሱን ነገር ይወስዳል። ምክንያቱም ዛሬ በዚህ ታሪክ ውስጥ ብዙ እህቶቻችን ድጋሚ ለማታውቁት ሰው ገንዘብን መላክ እንደሌለባችሁ ትማራላችሁ። እኔ አሁን ይሄን ነው ማየት አለብን ብዬ የማስበው። ለማታውቁት ብቻ ሳይሆን ህገወጥ በሆነ መልኩ ገንዘብን መላክ ምን ሊያስከትል እንደሚችል ዛሬ በዚህ ታሪክ መማር መቻል አለባችሁ ብዬ አስባለሁኝ እና ከዛ አንጻር ሁላችሁም እንድታዩ ትፈልጋለሁ። የምታስተላልፈው መልእክት ካለ እድሉ ልስጥ።
ይኸውልህ መጀመሪያ ይሄን ለእነዚህም እህቶች እኮ ነገሮች እንዲስተካከል አንደኛው እናንተም አይደላችሁ መፍትሄው ወይ ደግሞ ሌላ አካል አይደለም፣ እኔ ነኝ አይደል? ይሄን ነገርም ማስተካከል የምችለው እኔ በህይወት ከኖርኩኝ ነው አይደል?
እኔ አሁን ሁለት አማራጭ ነው የምሰጣቸው ለማንም ማለት ነው። አውቃለሁ እኔን ለመጉዳት ምንም ከኔ ላይ የሌላቸው ብዙ ነገር እንደሚያደርጉ አውቃለሁ። ግን እውነተኛ ተበዳይ ነኝ የሚል አካል ካለ በቪዛ እኔ የበደልኩት ሰው የለም 100%። በእርግጥ ከዱባይ ከወጣው በኋላ maybe absconding ኣቸውን አስነስቶ እኔ ስለሄድኩ ከሆነ okay ሊሆን ይችላል። ከዛ ውጪ እኔ በዛ የጎዳው ሰው የለም። Okay፣ ሁለት እድል፣ አንደኛው እኔ አሁን አለው እግዚአብሔር ይመስገን እኔ ወደ ሀገሬ በሰላም ተመልሻለሁ አለው። እኔም በህግ ማስጠየቅ የሚፈልጉ ከሆነ ከፈለጉ ኢትዮጵያ ላይ ከፈለጉ ዱባይ ላይ እኔ የትም እቀርባለሁ። ምስክር አያስፈልግም። የማንም ምስክር አያስፈልግም። እኔ ህሊናዬ እግዚአብሔር ይመስገን ፈሪሃ እግዚአብሔር ነኝ። እኔ ራሴ ማስረጃ አያስፈልጋቸውም። እኔ ራሴ ማስረጃ ሆናቸዋለሁ። እኔን ለማሳሰር ከፈለጉ እኔ ላይ የሆነ ነገር ችግር የትም እቀርባለሁ። ሁለተኛ ደግሞ እንደ ሰው ደግሞ ቢያስቡት ለምን መሰለህ ያን ነገር ያደረጉት እኔ ስለሚወዱኝ እኔ ስላመኑኝ ነው እንጂ ሰው ጠፍቶ አይደለም። እንደዛ የሚያስቡ ከሆነ እድል ይስጡኝ። በቃ እኔ ነገሮችን አስተካክዬ እኔም ወደ ስራ ገብቼ ነገሮች ይሄን ነገር እንዳልፍ ተረዳኛ። እኔ ቤትም ልሁን በየትኛውም ሀገር ልሁን ሰርቼ ቢያንስ አንገታቸው በእኔ ምክንያት እንደዚህ ያለቀሱ ልጆች እንባቸውን ማበስ እፈልጋለሁ። ከዛ በፊት ብዙ ልጆችን እንባ አብሼ እነዚህ ልጆች ደግሞ ሲያለቅሱ በጣም ይሄ ያሳምማል። የሰው ወሬ ባይሰሙ ነው በቃ ያለኝ ሀሳብ።
ይኸው መልእክቱ በዚህ መልኩ ደርሷል። የተከበራችሁ ተመልካቾቻችን እንግዲህ በተለይ ደግሞ ዱባይ ላይ ያላችሁ ደግሞ እህቶች ይህን ጥያቄ አንስታችሁ የነበራችሁ ይኸው ሮቤል ባለማተቡ ራሱ እዚህ ተገኝቶ ምላሹን ሰጥቷል ማለት ነው። ቆይ ሀሳብ ካለ ትጨምራለህ። ሮቤል ባለማተቡ ራሱ ተገኝቶ ምላሹን ሰጥቷል። ይህን ይመስላል ማለት ነው። ከዱባይም ከአዲስ አበባም ሆነን ያቀረብነው ፕሮግራም ይሄንን ነው የሚመስለው። በሌላ ጊዜ በሌላ ታሪክ እንገናኛለን። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ ልትደውሉልን ትችላላችሁ፣ ልታገኙን ትችላላችሁ። ቀጠሮ ይዛችሁ መምጣት ትችላላችሁ። ብስራተ ገብርኤል አፍሪካ ኢንሹራንስ ህንፃ አምስተኛ ፎቅ ላይ ታገኙናላችሁ። በዚህ ታሪክ ግን ደግሜ መናገር የምፈልገው ብዙ እህቶች ልትማሩበት ይገባል ብዬ አስባለሁ። በተለይ በስደት ላይ ያላችሁ እህቶቻችን እንግዲህ ገንዘባችሁን እንዴት በምን መልኩ መላክ ማስቀመጥ እንዳለባችሁ ግንዛቤ ይኖራችኋል ብዬ አስባለሁኝ። ምክንያቱም እንግዲህ ይኸው እንደምታዩት ነው። ምንም ይሁን ምንም ምክንያቱ ምንም ይሁን ምንም ምክንያቱ እንግዲህ በዛ በኩል ያሉ ሰዎች እንግዲህ ገንዘባችን ይህን ያህል ዓመት የለፋንበትን አጣን፣ ዞሮ ዞሮ አጣን ገንዘባችንን ነው አይደለም point ኡ። ይሄ ደግሞ ያው ህጋዊ በሆነ መልኩ ገንዘብን መላክ አንድም ጠቀሜታው ይሄ ነው ብዬ አስባለሁ። አንድ ነገር ከዚህ በፊት ተናግሬ ያለሁኝ ብዬ አስታውሳለሁኝ። እንደውም ዱባይ በነበርንበት ጊዜ አንድ ታሪክ አቅርበን ነበር አይደለም? እና እዛ የነበረው አንድ ባል ያለው ነገር ምንድን ነው? እንግዲህ ምክንያቱም እናንተ የበለጠ ስለምታውቁት ትረዱታላችሁ ብዬ አስባለሁ። Runaway ወጥተው ይሄ በህገ ወጥ መልኩ ወጥተው የሚሰሩት ተጠቃሚ የሆኑ ይመስላቸዋል፣ ግን ተጠቃሚ አይደሉም። ምክንያቱም በህገ ብር ልዩነት አለው። የደሞዝ የ200 የ300 ብር ልዩነት ሊኖረው ይችላል፣ 1000 ሊኖረው ይችላል። ግን እኛ ቤት ሆኖ ሲሰሩ ምግብ ምን ሁሉ ነገር ሙሉ ነው፣ እዛው ነው፣ ወጪ የለባቸው። ወጥተው ሲሰሩ ግን የምግብ የአልጋው ቅድም ብለኛል፣ እንደውም እኮ 1000 ድራም እንደዚህ ይከፈላል አይደል? ለሚተኙበት ለዛው ኢጃዛ ቤት እየተባለ 200 300 ብር ይከፈላል።
200 300 በሽታ ነው። 30 ሆነ።
ይሄን ሁሉ ነገር at least እንደው ቢያገናዝቡት የሚል ነገር በነገራችን ላይ አረቡ ነው ይህንን ነገር ያለኝና ይህን ነገር እንድታዩት ነው። እኔ አሁን እንደዚህ ነው እንደዛ ነው ልል አልፈልግም፣ ህይወታችሁን ስለማላውቅ እዛ ውስጥ መግባትም ስለማልፈልግ፣ እንደ ወንድም ግን የማውቀው ነገር እሺ።
ይኸውልህ አንደኛ ጠፍቶ የሚሰሩትም እኔ በእነሱም አልፈርድም። በእርግጥ እንደዚህ ፈልጎ ጠግቦ ለብር ብቻ አስቦ የሚጠፉ ወንድ ፍለጋ ብሎ የሚጠፉ ልጆች አሉ። እነዚህ ደግሞ ሌሎችን አያካትትም። አሁን ሌላው ተቸግሮ የ8 ወር ደሞዝ ሳይወስድ በደላሎች ጫና ስራ ገብቶ የሚሰቃዩ ስንት መከራ ያዩ ልጆች ሊኖሩ ይችላሉ። አሉም ደግሞ ገባ ወዶ የማይጠፉ 75% ወዶ አይደለም የሚጠፉት፣ ስቃይ ደርሶባቸው። እኔ ራሱ እኮ ሚዲያ ላይ ወጥቼ የምለፈልፈው ለእንደዚህ አይነቱ ነው እንጂ ወንድ ፈልጎ ወይ ለመቅበጥ ብሎ እንደፈለጉ ለመኖር ለሚወጡት አይደለም። አሁን አስበው አንድ አመት ከ9 ወር ደሞዝ ሳትቀበል በየወሩ እሷን ያስገባው ደላላዎች ናቸው በየወሩ ብር የሚወስዱት። መጨረሻ ላይ ልጅቷ ወረቀትም የላትም፣ አውጥተው ውጪ ጣሏት። ምን ትበልች ልጅ? አየህ፣ በጣም ከባድ ከባድ ነገሮች አሉ። ወዶ ወዶ አይጠፉም።
ለዛ አይ እሱን ለማለት ነው እኔ።
ሌላ ነገር ደግሞ ምን መሰለ፣ ሞኝ ከራሱ ይማራል፣ ሞኝ ከራሱ ይማራል፣ ብልጥ ከሰው ይማራል የሚል ነገር አለ። ከኔ ብዙ ነገር ሰው መማር ይችላል። እኔ በጣም ብዙ በትንሹ 100 ለ100 ሰው በላይ ቢያንስ ዛሬ ላይ ተቀይሮ ወንድ ራሱ፣ እኔ ሴት ወንድ እያሉ አልመርጥም። ወንድ አሁን ተጥሎ ልጆች እየደወሉልኝ እየወሰድኩ ቤቴ እያኖርኩ ልጆች ቤቴ ውስጥ ያሉ ልጆች አጋጅቶ መንጃ ፍቃድ ተምሮ ታክሲ ገብቶ የተለወጡ ብዙዎች አሉ። ግን ለሰው ጥሩ ነገር ስላረግን ሰው ለእኔ ጥሩ ነገር ያደርጋል ብሎ ሰው ማሰብ የለበትም። በቃ እኔ አሁን ለምሳሌ ይቅርታ አድርግልኝና እኔ ከዚህ በፊት እንደዚህ አይነት ነገር ደርሶብኝ ስለማላቅ ከሰው ብዙ ነገር ጠብቄ ነበር። ብዙ ነገር የሆንኩላቸው ልጆች ዛሬ ላይ ጥሩ ደረጃ የደረሱ እግዚአብሔር ይመስገን በጣም ነው ደስ የሚለኝ። ግን ከነሱ ብዙ ጥሩ ነገር ጠብቄ ነበረ፣ ግን የሉም። እንደነሱ ቢሆን ሮቤል ራሱን አጥፍቶ በቃ ሞቷል። ሞቼም ደግሞ ራሴ ሳስበው በቃ ሚዲያ ላይ የሚሆነው ወይኔ ሮቤል እንደዛ ለነዛ ሁሉ እህቶቻችን ለባህል ምግብ እያዞረ የሚያድለው ልጅ፣ ለስንት ነገር ለስንት ሰው ጥሩ ነገር የሰራ ልጅ፣ ችግሩን እኮ ነግሮን ነበረ፣ ለትንሽ አመለጠን፣ ሞተ። በቃ ይሄ ነው የሚያወሩት። እኔ ከሰው ብዙ ነገር አስቤ ነበር። ሚዲያ ላይ የማውቃቸው ይደርሱልኛል፣ ቢያንስ ችግሬን ይረዱኛል ብዬ ያወራቸው ሰዎች ምን እንዳሉኝ እኔ ነኝ የማውቀው። ከባድ ነው። ሰውን ከሰው ምንም እንዳትጠብቁ ነው። ፈጣሪ ግን ፈጣሪ የራሱ ለአንተ ይሄ ነው የሚጠቅም የሚለውን ራሱ ይልካል።
በዚህ ታሪክ ብዙ እንደምትማሩበት ተስፋ አደርጋለሁ። የተከበራችሁ ተመልካቾቻችን፣ በሌላ ጊዜ በሌላ ታሪክ እስከምንገናኝ ግን በዚሁ እሰናበታችኋለሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።